ያለች አትበይኝ። እኔ መስማትም አልፈለገም። እንዲህ አይነት ወሬ አሁን ቀለበት ነው።
ቀለበት አንተ ሳትኖር ቀለበት የማድረግ ግዴታ አለብኝ? አንተ ሳትኖር እኔ ቀለበት የማድረግ ግዴታ አለብኝ?
ወይኔ ኧረ
ላይ በቃ ታውቃለህ፣ ኢትዮጵያ ከመጣሁ በኋላ በጣም ብዙ ሰዎች ባልሽን ለምን ይዘሽው አልመጣሽም፣ ለምን ብቻሽን መጣሽ፣ ለምን ጥለሽው መጣሽ በጣም ይሉኛል። ታውቃለህ፣ ይሄንን ጫና እንዳለብኝ ማለት ነው። በጣም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ውዶች እረ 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 እውነት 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 ለመናገር የእውነት በጣም ነው የናፈቃችኝ። እግዚአብሔር እኔ በስመ አብ ድምፄ በቃ ሰሞኑ ጉንፋን ይኸው ከሳምንት በላይ ሆነ። አሸኝ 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 እላችኋለሁ። አሁን ደህና ሆንኩና በቃ ናፈቃችሁ እግዚአብሔርን። በቃ comment ማንበብ ራሱ ይናፍቃል፣ ማውራት ይናፍቃል። እግዚአብሔርን በጣም ናፈቃችን። ቆይ እኔ በእርግጥ ቪዲዮ ከሰራው በጣም እና ዛሬ ከችን እያለ የኔ ልጆች እንዴት ናችሁ? ደህና ናችሁ? ዛሬ ይመስገን ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ቤተሰቦች። እስቲ ናፈቃችሁ እንደኔ እኔ ናፍቃችኋለሁ የእውነት እግዚአብሔርን እንደኔ እስቲ ናፈኳችሁ። Like ያደረጋችሁ በ like አሳዩ። የኔ ፍቅሮች ስመጣ ዝም ብዬ አይደለም፣ ዝም ብዬ ዝም ማለት ዝም ብዬ አይደለም ስላችሁ ዝም ብዬ እያወራኋችሁ የሆነ ነገር አሰብኩና መጣሁ ማለት ነው። እና የኔ ፍቅሮች prank ላደርግላቸው ነው ሳሚን ማለት ነው። ማለት እስቲ ምን እንደሚል prank ነው የሚባለው ብቻ የሆነ ሀሳብ ነገር ነው አመጣሁት አሰብኩትና ሳሚ እንደዚህ ብናደርገው ብዬ አሰብኩና ሀሳብ ነገር ነው ያመጣሁት። እንደ prank ም ነገር ቁጠሩት በቃ አዎ በሉት፣ ጠፋብኝ ሁሉ ነገር። እና እኔ ፍቅሮች ሳሚ ጋር እንደውላለን። ያመጣሁት ሀሳብ አለኝ። እዚች ጋር ይሄ ቀለበት ከዚህ በፊት ታውቃላችሁ ሳውዲ አረቢያ ላይ ያው በእናንተ ፊት ነው ያደረገልኝ። ዛሬ ግን ይሄን ቀለበት አውልቀዋለሁ። የኔ ፍቅሮች እያወራኋችሁ ለምን እንደማወልቀውም ታውቃላችሁ። እሱም ደግሞ ምን እንደሚል ሰማላችሁ። ባለቤቴ ጋር እንደውላለን። ስመጣ ዛሬ እኔ ብቻ አይደለም እንግዲህ ሳሚን በጣም ረጅም ጊዜ ሆኗቸዋል ካገኛችሁት አያውቅም ማርያምን ዝም ብዬ ነው የምደውልለት። ከዛ እንትን ትላላችሁ ሰማላችሁ። አብረን ቆይ። የእውነት ናፈቃችሁኝ። በስላሴ ስም ከባድ ጉንፋን ብታዩ ኢትዮጵያ ላይ አሁን ላይ ያለው ጉንፋን በስመ አብ በጣም ከባድ። Hello።
አሎ።
ወይ ወይ።
ወይ።
እንዴት ቆየ?
አሎ፣ ሰላም ነው? እንዴት ቆያችሁ?
አለ።
ደርሳችሁ መጣችሁ?
አዎ ተነሳችሁ?
አይ አዎ፣ ተነስተን ቁርስ በልተን ምናምን።
ዛሬ ኢጃዛችሁ ታጣጣማችሁ ነው።
አዎ።
ጥሩ ጥሩ።
አፋያለሁ።
የኔ አባት አይ አሪፍ ነው። የሆነ ሀሳብ አምጥቼ ደወልኩት ወይ
ቆይ እኔ የምልሽ ይሄ የህፃን ልጅ ጃኬት ለብሰሽ እንዳትሄጂ ያን
ይሄ ለፎቶ ነው እኮ የለበስኩት፣ ለፎቶ ነው። አይ አረ አድርጌ አይደለም፣ ለፎቶ ብቻ ነው። እና አሁንም ቪዲዮ እየቀረጽኩ ነው።
አዎ። ምን ላይ ነው?
ዩቲዩብ ላይ። በጣም ናፈቁኝ እግዚአብሔርን።
አ?
በጣም ናፈቁኝ። Comment ማንበብ ምናምን ለካ ይናፍቃል። እግዚአብሔርን። እመቤቴን ከልቤ ነው፣ እግዚአብሔርን ከልቤ ነው። ግን
እና እንዴት?
በቃ ናፈቁኝና ቪዲዮ እየሰራሁላቸው ነው። ይኸውላችሁ ሳሚም እዚህ ጋር አለ። እንዳልኳችሁ ነው። የሆነ ሀሳብ አለኝና ላወራው ነው። አብራችን ቆዩ። የኔ ፍቅር እንደምወድህ ታውቃለህ፣ እንደማፈቅርህ ታውቃለህ።
እቺ ደፋር።
ነገር ግን ዛሬ ላደርገው ያሰብኩት ነገር በጣም ከባድ ነገር ነው። በጣም ከባድ።
በይ በይ በይ፣ ምንም ነገር እንትን እንዳትይ።
ምን?
አትንገሪ።
አትንገሪ?
ምንም።
ለምን?
ምንም ነገር እንዳትይ።
ለምን?
አዎ خلاص በቃ አትንገሪ።
ለምን አልነግርህ?
ዛሬ እንደዚህ አይነት ከባድ ነገር መስማት አልፈልግም።
እንዴ ከባዱ ምን እንደሆነ ሳታውቅ ነው መስማት የምትፈልገው? ዝም ብዬ በራሴ ለወሰን አትቆጣም? በኋላ ላይ ሳልነግርህ ከወሰንኩ።
የማልወደው ነገር እንደማትወስኝ አውቃለሁ። የማልፈልገው የማልወደው ነገር እንደማታደርጊ አውቃለሁ።
አይታወቅማ ፍቅሬ፣ ማለት አሁን እኔ የማደርገው ነገር አንተን ሊያስደብር ይችላል። ነግሬህ ካረግኩት ግን በቃ ተነጋግረን ከሆነ ችግር የለውም። ገባህ?
እኮ እንደማልስማማበት እኮ የምታውቂ ከሆነ እንዳትነግሪኝ።
ልትስማማበት እኮ ትችላለህ፣ ግን ይደብርሃል አይደብርህም አላውቅም።
እኔ ምንም ነገር እንደሚደብረኝ እያወቅሽ ነው ስለምታውቂ፣ እኔ ደግሞ ተናግረ ነግረሽኝ ከምንጨቃጨቅ ያልሆነ ነገር ከምናገር ማለት ነው ባልሰማ ይሻለኝ እና እንዳትነግረኝ።
ማለት
እኔ የማልወደው ነገር እንዳታደርጊ።
እኮ ግዴታ ማድረግ አለብኝ። ይሄ ነገር ግዴታ አደርገዋለሁ እኮ፣ ግን ከማድረግ በፊት ግን ማሳወቅ ግዴታ አለብኝ። ምክንያቱም ትዳር ነው፣ ጋብቻ ነው።
ግዴታ
አብረን ያደረግነው ነገር ነው። ግዴታ ነው።
ምንድን ነው ግዴታ ያደረግሽ?
በጣም ጥሩ። እኔ አሁን ላይ በቃ ታውቃለህ፣ ኢትዮጵያ ከመጣሁ በኋላ በጣም ብዙ ሰዎች ባልሽን ለምን ይዘሽው አልመጣሽም፣ ለምን ብቻሽን መጣሽ፣ ለምን ጥለሽው መጣሽ በጣም ይሉኛል። ታውቃለህ ይሄንን ጫና እንዳለብኝ ማለት ነው። ስለዚህ እኔም አሁን ሰለቸኝ፣ ደከመኝ፣ ገባህ? ስለዚህ ይህ ቀለበት ሲጀመር በእነሱ በተመልካች ፊት ነው ያረክልኝ አንተ።
እሺ።
ስለዚህ ይህንን ያረክልኝ ቀለበት ዛሬ አውልቄ ላስቀምጠው ነው። ምክንያቱም መምጣት አለብህ።
እሺ።
አንተ ሳትኖር አጠገቤ ይህንን ቀለበት ማድረግ አልፈልግም።
እስማ
አዎ እኔ ሳልነግርህ ባወልቀው ይከፋል ብዬ ነው።
ጥሩ ተዋናይ ወጥቶሻል።
ትወና አይደለም፣ ላወልቀው ነው፣ እያየ ነው የማወልቀው። ስታረግልኝም ይኸው እዛ ሳውዲ ላይ በተመልካች በእናንተ ፊት ነው የኔ ውዶች ያደረገልኝ። ስለዚህ ሳወልቀውም በራሱ ፊት ነው የማወልቀው። እሺ ይኸው አልነገርሽኝም ምናምን እንዳትወና አይደለም።
በወጥ ተዋናይ
ምንድን ነው? እንዴት ነው ታዲያ? እኔ እንዳለብኝ እንዴ ታዲያ? ሁሉም ሰው ይጨቀጭቀኛል፣ ሁሉም ሰው ይጨቀጭቀኛል። በቃ ስለዚህ መምጣት አለብህ። ቀለበትህን ውሰድልኝ፣ ውሰድልኝና ናና መልስ አድርግልኝ።
ሁለቱንም ነው።
ሰው ካገኘው በሰው ልላክልህ።
ላኪልኝ። ሁለት።
ይኸው አንዱ መተህ መልሰህ ታደርግልኝ።
እወስዳለሁ። ያኛው አዎ።
ሁለት አይነት አይደለ? ይኸው በቃ ነፃ ነኝ። ባሌ እስኪመጣ ነፃ ነኝ፣ ነፃ ነኝ፣ ነፃ ነኝ፣ ነፃ ነኝ።
ካርጎ አድርግልኝ።
ይኸው ቀለበትህን ቀለበትህን ውሰድልኝ።
ካርጎ አድርግልኝ። ወይ ወይ ምንድን ነው? ምን ልትይኝ ነበረ? ንገሪኝ።
እንዴ በቃ ቀለበትህን ውሰድልኝ።
ከባድ ነገር እንደዚህ ማድረግ አለብኝ ነገር
ሳልነግርህ ባወጣ ይደብርሃል። ገብቶሃል? ሳልነግርህ ባወጣ ይደብርሃል ብዬ ነው። ስለዚህ ይኸው ቀለበትህን ተረከበኝ በ video call። ይኸውላችሁ እኔ ምስክር ናችሁ። ይኸው እዚህ ጋር አለ፣ ሳይኖር አይደለም ያወለኩት። ስለዚህ እኔ አልፈልግም። ቀለበትን ውሰድልኝ፣ ናና አርግልኝ።
አንቺ እንዲህ አይነት ቀልድ
ቀልድ አይደለም። ምን ችግር አለው? እንደዚህ ሆኜ ብጠብቅህ እኮ ችግር የለውም። ዋናው ቀለበት በልብ ነው። ስለዚህ እጄ ላይ ይቅርብኝ።
በልብ ከሆነ ለምን አደረግሽ ነው?
እኮ ይቅርብኝ። አንተ ስጦታ ገዝተህ አምጥተህልኝ ነው።
ኧረ እኔ ነኝ ስጦታ ቃል ኪዳንሽን አውጥተሽ ነው።
እንዴ ቀመጥ እኮ ነው። አንተ እኮ ራስህ መጥተህ አድርግልኝ ነው። ለምን እዚህ መምጣት አለብህ? እኔ ሁሉም ሰው እዚህ ዘመድም አዝማድም እንዴት ባልሽ አይመጣም፣ እንዴት ጥለሽ ትመጫለሽ? ለምን ጥለሽ መጣሽ? ለምን ጥለሽ ትመጫለሽ? ይሉኛል። ሁሉም በሄድኩበት በወጣሁበት በገባሁበት ሁሉም ሰው ያዛረግ እና ስለዚህ ቀለበትህን
ሰዎች
ድጋሚ ተንበርክከህ ታገቢኛለሽ ብለህ አድርግልኝ።
ለናት ስጪው፣ ናቱ ያደርግልሻል።
ባባ እየተናደድክ ነው እንዴ? ናቲ ያድርግልሻል አለ።
እንዴ ለምን
ናቲ ልጄ ነው እንጂ ባሌ ነው እንዴ?
ችግር የለውም። እኔ ታውቂያለሽ፣ አሁን ላይ የቤቱ አባወራ ነው እሱ።
እሺ።
እኔ ወክሎ ያደርግልሻል። ችግር የለውም።
አንተ እባክህ ባሌ ነው እንዴ? ልጄ ነው እሱ፣ ልጄ ነው እንዴ? ከሰዎች አፍ ያድነኛል እንዴ እሱ?
አንቺ ቆይ ዛሬ ቆይ ምን ዛሬ ምን
ቆይ ፍቅር ምን ችግር አለው? አይ ምን ችግር አለው? ምን ችግር አለው? እ
እኮ ማለት እንዲህ ማለትሽ የራሱ ማለት ነው ትልቅ ከባድ የሆነ ስህተት እየሰራሽ እንደሆነ ወቂ አይደረግም።
ለምን? ምን አይነት ስህተት?
መጥፎ ነው። ቃል ኪዳን ነው። ሁለተኛ ደግሞ እዚህ ጋር ሰዎች የብግ ሰዎች ስሙልኝ ምናምን አይደለም። ትዳር ማለት ዋናው እንዳልሽ በልብ ነው። ይሄ ደግሞ በማድረግሽ ራሱ ማለት ነው ይሄ ቪዲዮ ምናምን ለቀረጻ ምናምን ብለሽ ደግሞ ለምታደርጊው ነገር ጥሩ አይደለም። ይሄ ምኑ ነው የሚያስተምር ነገር ነው። አንቺ ማድረግም መስራትም ያለብሽ እንጂ ይሄ ሰዎችን
እኮ ይሄ እኮ አንድ ሴት ልጅ ባለቤቷ ውጭ ሀገር ነው የሚኖረው። ሄደች ልታመጣው፣ እሷ ብቻዋን መጣች። ከዛ እዚህ ሰው አላስቀምጥ አላት፣ ሰለቻት። ቀለበቷን አውለቀችና እንካ ውሰደው፣ ከመጣህ ናና ቀለበቴን አድርገልኝ እዚሁ አብረን እንኑር፣ ካልሆነ ውሰድልኝ።
ይሄ ቀለበት እኮ ነው አንቺ የሚያስከብርሽ፣ የሚያስከብርሽም ይሄ ቀለበቱ ነው የሚያስከብርሽ።
ቀለበት ካላረኩ አልከበርም።
አትከበርም።
ቀለበት የሌላቸው ሰዎች አይከበሩም እያልክ ነው?
ትዳር ላይ አዎ። አሁን ለምሳሌ ያላገባችሁ አላገባችም ነው። አግብተሽን ቀለበትሽን ማውለቅ
አግብተህ ግን አብረህ ካልኖር ቀለበቱ ምንም ጥቅም የለውም።
ቀለበት እኮ ምንድን ነው ትርጉሙ ታውቂያለሽ?
ቃል ኪዳን እኮ ነው።
በቃ ቃል ኪዳን ነው። ያ ቃል
ቃል ኪዳን በቃ በውስጥ ያለ ይሄ ይቅር ነው። ቃል ኪዳን በውስጤ እኮ አለ። ቃል ኪዳን እኮ በውስጤ አለ። እኔ ሁሌም ሁሌም ወዳለሁ፣ ሁሌም ሁሌም አፈቅርሃለሁ፣ ግን ደግሞ እጠብቅሃለሁ፣ ግን ደግሞ ቀለበቱን ማድረግ አልፈልግም ካልኩኝ አልፈልግም። خلاص ይብራብኝ።
በቃ እኔም ደግሞ ምን እንደማድረግ እኔም ማለት ነው የእኔ ቀለበት አውጥቼ አስቀምጠዋለሁ። መጥተሽ ውሰጂ ወይ እልክልሻለሁ።
ብድር መሆኑ ነው። አንተ እኮ አታረግም እኮ፣ አንተ እኮ አሁን ነው እኮ ማድረግ የጀመርከው። እኔ አረግ አርግ አንተ እኔ ላይ focus ታደርጋለህ እንጂ እኔ እኮ ቀለበትን ለምን አላረክም አላረክም አረክ ምናምን ብዬ አውቃለሁ። አሁን ነው በቅርብ ነው እንጂ እኮ በፊት ወጣ ማለት ሳውዲ ላይ አይቻልም። ወንድ ልጅ
ስራ ነው ስራ ነው። ያንን እኮ ማላደርገው ታውቂያለሽ። ስራ አይመችም። ለዛ ነው።
እኔ እጅህን እናንተ ወንዶች ሴቶች ስንሆን ቀለበት እንድናደርግላችሁ ሁሌ ሁሌ ከእጃችን እንዳይወጣ ትፈልጋላችሁ።
የሆነ ሰዓት ላይ እኮ እንዳለ
ለዛ
እኮ ነው የኔ ቀለበት፣ ይኸውልሽ፣ የኔ ቀለበት ያንቺ ላኪው፣ የኔ ደግሞ ልላክልሽ።
እንቀየር።
በቃ ይሄ ነው የሚያስበው።
ይሄ ነው።
በቃ ይሄ ነው የሚያስበው። የኔ እዛ
ለምን ና እኮ ነው የምልህ። በቃ ና እንዴ፣ በቃ እኔ ሰለቸኝ እዚህ ብቻዬን መኖር።
እንደዚህ ነው የተነጋገርነው።
አዎ መብቴ ነው ሀሳብ መቀየር።
ኧረ ሀሳብሽስ
ያው ማየ ተረከብኝ ተረከብኝ እንኪ ይቀል። ለማንኛውም ስትመጣ ነው የምታደርግልኝ። ይኸው ቁጭ ነፃ ነኝ ነፃ ነኝ ነፃ ነኝ። አቦ እንደዚህ ነፃ መሆን እንደዚህ ነፃ መሆን ደስ ይላል።
የሚመጣ ሰው አለ። ይኸውልሽ
ቀለበት ከሌለ ቅርጹ ደግሞ አለ።
የሚመጣ ሰው አለ።
አንተ ቅርጹ ደግሞ አለ።
ሰማሽ? ኧረ ከእንትን tattoo በ tattoo አትሄጂም። Tattoo ቤት ያጠፉልሻል።
እ
ወደ ቀድሞ color ሽን ይመልሱልሽ።
እ ቀለበቱን ቀለበት እኔ አልፈልግም።
Tattoo ተሰሪ።
ኸር ጭራሽ tattoo አልፈልግም። ይሄንንም አልፈልግም።
አሁን ሄዳችሁበት ጉዳይ ደርሳችሁ መጣችሁ።
እኛ ደርሰን መጣን። በቃ ፍቅሬ ተስማምተናል።
አገኘ በምን?
ያለ አለማድረግ እንዳትቆጣ ማለት ነው። ነገ ከነገ ወዲያ ለምን አላረግሽም ለምን አላረግሽም ምናምን ብለህ እንዳትቆጣ።
እኔም ያው አይ እኔ አይገባኝም። ራስ ቃል ኪዳንሽና እንደፈለግሽ መሆን አውጥተሽ ማስቀመጥ ማድረግ እዚህ ጋር ነው። ይሄ ነው ህሊናሽ ምንም ካልወቀሰሽ ምንም ካላለሽ አድርጊ።
Thank you። ኧረ እኔ በቃ ተገላገልኩ። በቃ ደስ ሲል ነፃ ነው የምትሆነው።
አሁን ሰላም አገኘሻል።
አዎ እጄ ነፃ ነው የሚሆነው።
አይምሮሽስ?
ኧረ አይምሮ የራሱ ነፃ ነው። በቃ
ውስጥሽስ ምን ይልሻል?
ውስጤም ምንም ሆድ ውስጤም ሆዴም ትክክል ነሽ ቲጂ፣ ባልሽ ካልመጣ አታድርጊ ቀለበት አለኝ።
ወይ አንቺ
ምን ነው?
ይሄ ዝም ብሎ ያልሆነ ነገር እንጂ መቀባጠር እንጂ ማለት ይቅርብኝ፣ ጥሩ አይደለም።
ለምን ተናደድክ? እንዴ ያልሆነ ነገር መቀባጠር አላለም። ምንድን ነው የቀባጠርኩት? ልክ እኮ ነው።
ልክ ነኝ ልክ ነኝ ብለሽ ታስቢ።
አዎ ቆጨህ ተፈቀርክ በኋላ? ምን ነው ቆጨህ?
ለእኔ እኮ አልነበረ መንገድ የነበረብሽ።
ለማን ልንገር?
ሰዎችን አማክረሽ።
ለምን እኔ በእኔ እናንተ ህይወት ሰው ምን አገባው? እኔ እናንተ ተስማምተን አይደለ ወይ ተዋደን ተፋቅረን አይደለ ቀለበት ያደረግነው?
አዎ፣ ሰዎች እኮ አሁንም ደግሞ ታዲያ እኔ ያላመንኩበትን ነገር አድርገሻል። ስለዚህ ሰዎች ጋር ተመካከር።
አንተ አላመንክበትም። እ
እኔ እንደውም በመሪውን እንዳላስቀረች።
ማንን? እኔን ምን አጠፋው? እኔ እኮ ባባዬ፣ እኔ እኮ ልንገርህ፣ እኔ እኮ አሁን ሳልነግርህ ዝም ብዬ አውልቄ ቁጭ ባረገው አይደብርህም? ባዶ እጄን ብታይ ሳልነግርህ ሳንመካከር።
አንቺ ቆይ ምንድን ነው የምትመካከረው? እንደዚህ አይነት ነገር ቆይ ምንድን ነው የምንመካከረው? ያምሻል እንደ አንቺ ቆይ እኔ እኮ እየቀለድሽ ነው መሰለኝ።
እየቀለድሽ ነው አላለ። እኔ አልፈልግም ማድረግ በቃ እንዴ ናና።
ኧረ ዝም በይ አሁን ቀለበትሽን አድርጊ እንዴ። ናና ሂድና ምንድን ነው ናና ሂድና።
ቆይ ቆይ ባባይ፣ ቀለበት ባላይ ምንድን ነው ችግሩ? ያኔ ምን ያናድዳል?
ኧረ ዝም በይ እስኪ አሁን አድርጊ ቀለበትሽ። እንዲህ አይነት ቀልድ አቁም። በእንደዚህ አይነት ነገር አይቀለድም። ያምሻል። ምን ነው እንትን ብለሻል?
መጀመሪያ የሆነ ደስ ያኔ መጀመሪያ የሆነ ሰላም ሆነ ምናምን እያወራኝ አሁን ተመልሰህ አርጊ አርጊ እንዴ!
እየቀለድሽ እና እየቀለድሽ ነው። እኔ ማለት mood ያልሽ ነው። እኔ mood ሊያዝብሽ
በቃ አላረግም፣ አልፈልግም። እንዴ ሁሉም ሰው እኔ እኮ ነገርኩህ እኮ ሁሉም ሰው እዚህ በቃ ባልሽ ሳይመጣ ባልሽ ይዘሽ አትመጪ፣ ለምን ሄድሽ ላታመጪው እንደዚህ ላትይ ሁሉም ሰው ያሳቀቀኝ።
ከአንቺ እስኪ ዝም በይ። እከሌ እንዲህ ያለ እንዲህ ያለ ዝም በይ። እከሌ እንዲህ ያለ እንዲህ ያለች አትበይኝ። እኔ መስማትም አልፈልግም። እንዲህ አይነት ወሬ አሁን ቀለበትሽ ታሪክ ሆኗል።
ቀለበት አንተ ሳትኖር ቀለበት የማድረግ ግዴታ አለብኝ? አንተ ሳትኖር እኔ ቀለበት የማድረግ ግዴታ አለብኝ?
ወይኔ ኧረ አታድርጊኝ ከምር። አንቺ ምን ሆነሽ ነው ዛሬ? ምን ሰላም አይደለሽ?
ሰላም ነኝ፣ ግን ደግሞ ከራስ በቃ
በግራ ጎንሽ ነው እንዴ የተነሳ?
በግራ ጎን አላለም፣ ግራ ጎን ፊት።
በግራ ጎንሽ ነው የተነሳሽ እና ምንድን ነው?
እባክህ ለማንኛውም አትጨቃጨቅ፣ prank ተደርገሃል አባቴ። እጄ እየወፈረ ነው። ኢትዮጵያ ስመጣ እየወፈርኩ ነው። እዛ አንተ ጋር እያከሳኝ ነበር። ወፈርኩ፣ ያዘኝ እጄ።
ወደ ትንሹ ገልብጬው።
አባ እውነቴን እንዴት አይቻልም? ወደ ትንሽ ገልብጭ ቀለበጣት ይሄማ ይሰፋል። እዚህ ላይ በጣም ያዘኝ። እሺ ፍቅሬ፣ ለዛ ነው እጄ እንደዚህ ይኸው ሰንበር ሆኗል። ይኸው የኔ ውዶች እጄ እየወፈርኩ ነው እና እጄ በጣም እየያዘኝ ስላስቸገረኝ ለትንሽ ጊዜ ላውልቀው ነው። ግን የሰፋኛል አይደለ? ያኛው መጀመሪያ በፊቱ እሱን አደርገዋለሁ። ማርያም እሺ፣ ስቀልድ ነው።
የላ አድርጊ አሁን።
እንዴ የለ አድርጊ አላለ። ስቀልድ ነው የኔ ፍቅር፣ በቤቴ የኛውን አደርጋለሁ። የእውነት ማርያምን ግን እጄን ስለያዘኝ ነው። እሺ እጄ ወፈር ታገቢኛለሽ ማርዬ። ናቲ በኋላ ይበልና አድርግልኝ። የኔ ፍቅር ልጄ ደስ ነው የሚለው።
እሱ እንዲህ አይነት ነገር ይወዳል።
አባቴ አባቴ ያርግልሽ ነው የሚለኝ።
ያርግልሽ ነው እሱ ራሱ።
እሱማ ትላንት የሰርጋችንን ፎቶ ምናምን ቪዲዮ እያየ ነበር። ከዛ አባቴ አመስግኙ እሺ አለኝ። አመስግኙ እሺ አለኝ። አዎ በጣም ይዞኛል እውነት። አባቴን አመስግኙ እሺ አለኝ። ስላገባኝ ነው የማመሰግነው እንዴ? እሱም ያመስግነኝ እንጂ አብረን እኮ ነው ተዋደን የተጋባ ነው አልኩት። እመቤቴ
ስላገባው እግዚአብሔር እንደዛ አለሽ።
እመቤቴ አረ ተመልካቾች ረሳናችሁ። የባልና ሚስት ወሬ እንደሆነ አያልቅም። የኔ ውዶች፣ ለማንኛውም የእውነት ስለናፈቃችሁኝ ነው የመጣሁትና ያው በዚህ መልኩ ትንሽ አንጨርጭረነዋል ሰውየውን። ግን ቀለበት በልብ ነው። እኔ ግን እጄን ስለያዘኝ ነው። ናቲ በጣም በማርያም አንተ እስቲ ግን ይሆነኛል። አሁን እሱ እንስቃለን በኋላ እስቲ ዝም ብለን ይሄ አንተ አሁን ይሄ አሁን ልክ የሆነ ይሄው ፍቅሬ እሺ አድርጌ ነው።
አዋ
አይዋ አላለም። ለማንኛውም ውድ ቤተሰቦቻችን እንወዳችኋለን። ባባዬ እኮ አንተ እኮ ድምፅህን ነው የሰሙት እንጂ አያዩክም። አይ በላቸው። ተንጨረጨርሻ ትንሽ።
Silent።
Silent mood ትላለህ።
ቤተሰቦች።
በ silent mood ትላለህ። አንተ ድምፅህማ በደንብ ነው የገባላቸው።
የኔ እኮ አይሰማም እንኳን በስልክ።
እድሜ ለ mic።
ቁጭ የራሱ
ይኸው እድሜ ለ mic እዚህ ጋር አደረኩልህ እኮ እንዲሰሙ እዚህ ጋር አደረኩልህ። እናመሰግናለን፣ እንወዳችኋለን የኔ ውዶች። እንግዲህ ባሎች ቀለበት ካልተደረገ ብዙ ጊዜ ደስ አይላቸው፣ እንድናደርግ ይፈልጋሉ። ግን ቀለበት በልብ ነው። ነገር ግን እኔ እጄን ስለያዘኝ የኔ ፍቅሮች ወዳችኋለሁ። በሌላ ቪዲዮ እስክንገናኝ ቻው።